ዛሬ ማለት ነው። እስቲ ምርቃት የምርቃት ጥገሳ ወየው በር እኮ ነው። በር እየተገጠመልኝ ነው አሁን። ዛሬ በክላሴ ነው ማድረው። በቃ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችንን አላህ ሰላም ያድርግልን። ከዛ መጋዘን ክፍል ረህሙ ሽንት ቤት ውስጥ ነው ወይ ያለሽው? ረህሙ ሀራም ሽንት ቤት ውስጥ ሆነሽ ያለህን ቃላት ታውሪ እያላችሁ ኧረ ተው የናስ ፍኩኒ ሙሀማም ሀዳ ኡርፍቲ ሀዳ ኡርፈ ከቢር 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 ፊኩም እንቱ እያልኩ እናንተንም ግራ አጋብቼ ለራሴም ግራ ተጋብቼ ለዛ ሁሉ አመታት ኖሬበት አሁን ለሰራተኛዎች እቺ ክፍል እችን የመሰለች ክፍል ተሰጠ ተሰራ ማለት ነው። በቃ ሸለቆ ክፍል ሸለቆ ታውቃላችሁ እና ማለት ነው። ለዚህ በዚች ክፍል ልገባ ነው ዛሬ። ማብራት እየተገጠመ ነው። ማብራት ተገጥሟል፣ በር ማለት ነው። ዛሬ ክላሴ ላይ ነው ማድሮ። ኦ ዛሬማ የህልም ህልም ነው የምቀጨው ክላሴ ላይ። ለስንት 15 ቀን ሆነኝ እኮ፣ 15 ቀን ጥሩ እንቅልፍ መተኛት ካቆምኩ ማለት ነው። የሚገርማችሁ ነገር በፊት ማለት ነው ያው በቃ አጠብኳት፣ ምን አልኳት፣ አጭሽ ያለው አሁን አዎ ኑ ልንገራችሁ፣ ኑ ልንገራችሁ እናንተ ወላሂ class የሌላችሁ ማለት ነው አላህ ይሆናችሁ። እውነቴን ነው የምላችሁ። ለካ የሰው ልጅ የሆነ ችግሩ ራሱ ላይ ሲደርስበት ነው የሰውን ችግርን የሚያውቀው። ወላሂ እንዴት እንደተቸገርኩኝ እንደ ቤቴ በምኖርበት ቤት ልክ እንደ አዲስ ሰው ነው የተሸማቀቅኩት። እውነት በቃ የቀየርኩት ልብስ የት ወስጄ ላስቀምጠው፣ የት ሄጄ ልብስ ልቀይር፣ የት ሄጄ በቃ ጸጉሬ ላበጥር፣ ወይኔ my goodness አለ። ወላሂ እንደው ተሸማቅቄ ኖርኩላችሁ፣ ሽምቅቅ ታውቃላችሁ። ብቻ አልሐምዱሊላህ ሁሉም አለፈ። ዛሬ ደግሞ ክላሴን ገብቼ አራት እግሮችን ወደ ላይ ሰቅዬ እተኛለሁ። ማንም አይጠይቀኝም፣ በሬን ዘግቼ ማለት ነው። እንዴት ነሽና ቆይ እስከ ሁሌም በቃ ሰው ቤት እስካላችሁ ድረስ ከሰው ጋር የምትተኙ ወላ ያዘንኩላችሁ። አላህ ይሆናችሁ፣ እንግዲህ አላህ ይሆናችሁ። ሌላ ምንም አለላችሁም። ቤታችን እያለቀ ነው እንግዲህ አልሐምዱሊላ አስተካክዬላታለሁ። ደሜን መጣኛለች ሴትየዋ። የባድ አሸዋ ሰዝቅ ስዝቅ ስፈሰቅ ስቀፈቅፍ ስፈቀፍቅ አላሁ አክበር። እንደው በቃ በዚህ ሰሞን አትጠይቁኝ አትጠይቁኝ እጄ እስከሚላጥ ድረስ ነው። አያችሁ እንዲህ ጽድት አርጌ አጫጭሼ ምን ብዬ ፏ ብልጭ ጨረኩላት። እውነት ለመናገር ቤቱ የሌለ ሆኗል አልኳችሁ። አሁን የምትመጪዋ ሰራተኛ ሀቢብቲ ቋቀሽ ብለሽ ኑሪበት። እንደው አላህ አላህ አረጋግቶ ያኑሪሽ፣ ተደስተሽ ኑሪበት፣ ሳይከፋሽ ምኞትሽን የምታሳኪበት ቤት ይሁንልሽ። ምንም አይነት ነገር ሳይቸግርሽ፣ መሻክል ሳይኖርብሽ፣ ችግር ሳይገጥምሽ ጨቅ ብለሽ የምትኖሪ አላህ ያድርግሽ። ወላሂ እንዳይከፋሽ። እኔ መክሪያት ምን ብያት የቤቱን ነገር ምኑን ሁሉ ነገር አስተምሪያት ነው እንትን ምለው የሚሄደው ማለት ነው። እንደው ሴትዮ ያሳፍረሻለሁም ካለችኝ በቃ እኔ እንደምንም ብዬ በደንብ አድርጌ እንዲገባት በወረቀት ጽፌ ነው የምሰጣት። ወላሂ ምንም ነገር እንትን እንዳትል ማለት እንዳትደናበር። ሴትዮዋ ደንባራ ሰው ስለማትወድ የሆነ በቃ አለ አይደል ሀረካቷን ሁሉ ነገሯን እነግራታለሁ። ከዛ በኋላ እሱን እያየች ጸባይዋን እስከምትለምድ ድረስ ቆፍጠን ብላ እንድትኖር አደርጋታለሁ ኢንሻአላ። በነገራችን ላይ አንዳንድ ሰዎች ሰራተኛ አዲስ ሲመጣ ሲገባ ማለት ነው ያንን አዲስ የገባውን ሰራተኛ ከአረቦቹ ጋር እየተመናሳጠራችሁ ምንድን ነው የሚባለው? አዎ በቃ ለአረቦቹ ልወደድ ልወደድ እና ለአረቦቹ ሊወደድ ልወደድ ባይ አትሆኑ ማለት ነው። ብትታመሚ የሆነ ነገር ብትሆኒ የምታነሳሽ የሀገርሽ ልጅ ናት። የሆነችው አነት እኮ በቲክቶክ ላይ ማለት ነው ወላሂ አዲስ ሰራተኛ እንትን ብላ እያስለመደች ነው። ከዛ ስትገለምጣት አየው ወላሂ እንዴት ደሜ እንደፈላ። ምንም ቢሆን እኮ የሀገርሽ ዜጋ ናት፣ አታውቅም። ሁላችንም እኮ እንዲህ ተደናብረን ተመነቃቅረን ነው የለመድ ነው እንጂ አንቺ አሁን እንደመጣሽ እውነት ለምደሽ ነው እንትን ያልሽው።
እየሰማሽ አትሰሚም አንቺ ደንቆሮ ነሽ እየተባልሽ ስንት ነገር እየተገለመጥሽ እኮ ነው። ያኒ ቋንቋ ለማወቅ ደንቆሮ ያስብላል። ስለዚህ ሁላችንም እንደዛ ተብለን በቃ ተሸማቀን ነው የደረስነው እዚህ ድረስ ማለት ነው። እና እነዚህም ደግሞ አዲስ የሚመጡት ልጆች ደግሞ ኢንሻአላህ ይለምዳሉ። እነሱ እስከሚለምዱ ድረስ ደግሞ የምታስለምዱ ሰራተኞች እባካችሁ የምር ልባቸውን አትስበሯቸው። እውነት ለመናገር የሀገራችሁ ሰው ናቸው። ነገ ብትታመሙ፣ የሆነ ነገር ቢቸግራችሁ ኢትዮጵያ ሕዝብ ድረሱልኝ ብትሉ እነሱ ናቸው የሚደርሱላችሁ። ግን አንቺ አሁን በቃ በዛ ቤት እያስለመሽ ነው። አንቺ ጠግበሻል፣ ልትወጪ ነው። ከዛ በኋላ አዲስ የምትገባውን ሰራተኛ ልትገለምጪያትና በቃ እንትን ልትያት አይገባም። ቀስ አርገሽ እንደው ከከፋት እንዳይከፋሽ፣ አይዙሽ፣ የመጣሽበትን አላማ እንዳትረሺ፣ ለበጎ ነው ያለሽው፣ የሰው ቤት ነው። ጠንካራ ሁኚ። እዚህ ሀገር ራስሽን በራስሽ ካላጠነከርሽ ማንም አይደርስልሽም። ሁሉንም ነገር ትለምጂዋለሽ። ግራ እንዳይገባሽ፣ ያልገባሽን ጠይቂኝ፣ ይኸው ስልኬንም እሰጥሻለሁ፣ ቢሄድም እንትንልሻለሁ ብላችሁ አባብላችሁ እንትን ንገሯቸው እንጂ እያመናጨቃችሁ እየሰደባችሁ ለአሰሪዎቻችሁ በቃ የሆነ ሌለ ሀረካት የምታሳዩ ወላሂ ግፍ ነው። እንደዛ አትሆኑ ማለት ነው። እና እኔ ያሳያችኋለሁ። በቃ ሁለት ሰራተኛ እንዴት ሆኖ ተስማምቶ በስ የምትመጣዋ ጸባያ ጥሩ ይሁን፣ ጸባይዋ ጥሩ ይሁን። አህምሼ ግን ጥሩም ሆነም አልሆነም እንደምንም ብዬ አስተካክላታለሁ፣ አስተካክላታለሁ። ታያላችሁ ማለት ነው። እና ወላሂ አመመኝ አመመኝ። አይ አይ አይሰማሽም? እንደ እስቲ ቪዲዮ ላስገባላችሁ የቲክቶኳ ማለት ነው። አረመኔ።
አራግፊው በደንብ ይሰማል። ንቀት ነው የማትመልሺው። ያ መጋረጃ ምንድን ነው የተሰበሰበው? መጋረጃውን ዘርጊው። ይሄን እዚህ ጋር ምን ሆኖ ነው የተቀደደው? አንቺን እኮ ነው የምጠይቀው፣ መልሺ። ወደቀብኝ። በኋላ ለማዳም ምን ብለሽ እንደምትመልሽ ምናየው ይሆናል። እንከፍ አዝጁ በደንብ እላይ አጽድተሻል ሽንት ቤት። ኡፍ ተቃጠልኩ። እኔ የምመክራችሁ ማለት ነው ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ከሌላ ሀገር ዜጋ ጋር ብትሰሩ ይሻላል። ደከመኝ።
የገረመኝ ኢትዮጵያ ሰራተኛ እንዳታመጡ ስትል ለራሷ ኢትዮጵያ ሆና ራሷም ሰራተኛ ሆና እኔም ራሷ የምታሰራ ነበር የመሰለኝ፣ ራሷ አሰሪ ነበር የመሰለችኝ። ለካ እሷም ሰው ቤት ሆና ነው። ሱብሃንአላህ አያችሁ፣ በዚህ ልክ የሰው ልጅ እንደዚህ ማቃጠል ጥሩ አይደለም። እንደዚህ እያልሻት እንዴት ነው? ምን አይነት አይምሮ ይኖራታል? ምን አይነት ልብ ይኖራታል? ስራ ለመስራት እኮ ደስተኛ መሆን ያስፈልጋል። አያችሁ፣ የሆነ ሲከፋ ነው ነገር ስንኖር እኮ መስራት ያስጠላናል። ሁሉ ነገር በቃ እስክች ነው የሚለው። ስለዚህ እንደዚህ እያሸማቀቃችሁ ሰራተኞቹን ተስፋ አታስቆርጧቸው ማለት ነው። እና ለማንኛውም እንግዲህ ይሄንን ይመስላል የኛ ቤት ተስተካክሏል፣ ወደ ቦታው ተመልሷል እላችኋለሁ። እንግዲህ ደግሞ ለዚህ ቤትም አዲስ የሆናችሁ፣ ይሄ ቪዲዮ አዲስ የደረሳችሁ like አድርጉ፣ subscribe አድርጉ፣ comment አድርጉ። Comment ኣችሁ ያው ባልመልስላችሁም አያለው። አንድ በግራ አይኔ እንደዛ እየሰረኩ እንደዛ እያረኩ ነበር። በዚህ ሰሞን እያየዋቸው ነበረው እንደዛ። ምክንያቱም ያው ቦታ የለኝም የት ሄጄ እንደዚህ ፈታ ብዬ እናንተን ሀሳብ አስተያየታችሁን ለመስጠትና ለማየት እንዴት ሆኜ ከየት በኩል حبايبي አይጥና ድመት እኔና እንትና ማለት እኔና አጅሪት አይጥና ድመት ስታይም ጥርቅም አረገዋለሁ ስልኩን ስትሄድ ክፍት አረጋለሁ። በቃ እንደዛ አልኳችሁ። ብቻ አልሐምዱሊላህ የማይቻል ነገር የለም። ችለነው እስከ 15 ቀን ድረስ ኑረናል። አልሐምዱሊላህ አላችኋለሁ ውድ ቤተሰቦቼ bye ወዳ።